ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ ይሁንልን። ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ ፍርፍር ከተልባ ጋር የጾም አማራጭ እንዲሆነን ጤናማ አሰራር ሰርቼ ላሳያችሁ መጥቻለሁ። ወደ ስራው እንሂድ። እዚህ ላይ ለዚሁ የሚያስፈልጉኝ ግብአቶች አቅርቤ ያለው ዘይት አለኝ። ዘይት ሁለት አይነት የቅቤ ለምኔና normal ዘይት ነው። ተልባ እዚህ አቅርቤ ያለ የተፈጨ ተልባ እንዴት እንደሚዘጋጅ እንዴት እንደሚፈጭ ቪዲዮ አለኝ። ያላያችሁት link ኡን አስቀምጥላችኋለሁ፣ እዩት። ቃሪያ አለኝ፣ ቲማቲም፣ fresh ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት። እንደ ሁል ጊዜው ያው የምጨምራቸውን ነገሮች እየጨማመርኩ እነግራችኋለሁ። አሁን መጥበሻዬ በመጥበሻ ነው የምሰራው። መጥበሻው ስለጋለልኝ ዘይት ትንሽ አድርጌበታለሁ። ይሄኛውን ዘይት ቅቤ ለምኔ ወይንም በቅመም የተዘጋጀ የጾም ለጾም አማራጭ የሚሆነን ቆንጆ ዘይት ነው። እሱንም ካላያችሁት link ኡን አስቀምጥላችኋለሁ። የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን እዩት። ሽንኩርቱን፣ ቀይ ሽንኩርቱን ይሄ yellow የሚለው ወደ ጋለው መጥበሻ ላይ አድርጌያለሁ። በደንብ እስከሚበስል ድረስ ይኸው እያቁላላሁት ነው፣ እስከሚበስል ማለት ነው። ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ጨመርኩበት። ይሄኛውንም ጨምሬ ትንሽ እንደዚህ ካለ በኋላ ቲማቲሙን ጨምረዋለሁ። ያው ፈጠን ፈጠን አድርጌ አጠር ያለ ለማድረግ በዚህ መልኩ ሽንኩርቱ ከተቆላላ በኋላ ይሄ ቲማቲሙ መጠኑን እናንተ እንደምትፈልጉት እንደ ቤተሰባችሁ እንደ ተመጋቢው ብዛት ይወሰናል። እኔ አንድ ራስ ቀይ ሽንኩርት ነው ያደረኩት። ተለቅ ያለ አንድ ሾርባ ማንኪያ ነጭ ሽንኩርት የተፈጨ ነው። ሁለት ቲማቲም፣ ሁለት ራስ ቲማቲም ነው። ያው መጠኑን እናንተ እንደምትፈልጉት አድርጉት። ይሄ በርበሬ ነው። ሽንኩርቱና ቲማቲሙ ከበሰለልኝ በኋላ በርበሬ ጨምሬበታለሁ። በርበሬውን ትንሽ ካቁላላሁ በኋላ በቀጣይ የምጨምረውን እጨምራለሁ። በርበሬው እንዳይቃጠልብኝ እሳቱን ቀነስ አድርጌ ትንሽ ከቁሌቱ ጋር ካቁላላሁት በኋላ ይሄኛውን በበርበሬው ላይ ነው የማደርገው። ምክንያቱም ቅመሙ እንዳይጠፋ ከማቁላያው ጀምሬ አላቁላላበትም። ያቁላላሁት ዝም ብሎ በ normal ዘይት ነው። ይሄኛውን የተነጠረውን ወይንም በቅመም የተዘጋጀውን የተነጠረውን ስላችሁ ቪዲዮውን ብታዩት ደስ ይለኛል። እሳት ላይ አይደለም ያነጠርኩት። ቆንጆ አዘገጃጀት ነው። ብዙ ተመልካቾች ወደውታል። ሞክረ ነው ቆንጆ ነው ብለውኛል። ለተለያዩ ነገሮች እንደዚህ ለጾም ፍርፍር፣ በጾም ጊዜ ለገንፎ፣ ለቂጣ፣ ለጨጨብሳ፣ ለእንደዚህ ነገሮች መጠቀም እንችላለን። ቆንጆ አማራጭ ነው። ውሃ እያሞኩ ነው በጎን የሞቀ ውሃ ትንሽ አደረኩበት። ያው ትንሽ ካቁላላሁት በኋላ ውሃ አድርጌበታለሁ። ለቻናሌ አዲስ የሆናችሁ ዛሬ ወደ ቻናሌ ብቅ ያላችሁ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ተልባውን አደርገዋለሁ። ተልባውን በእጃችንም ንስንስ ማድረግ እንችላለን። እንደዚህም በማንኪያ የምንፈልገውን ያክል። ያው እኔ በጾም ጊዜ በጣም ተልባ እጠቀማለሁ። ተልባ በአጠቃላይ እወዳለሁ። ብዙ ቪዲዮዎች አሉኝ ከተልባ ጋር የተዘጋጁ። አጥሚት አለኝ፣ ገንፎ አለኝ፣ እሪጢጦ አለኝ። ያላያችሁት እዩት። ተልባን በብዙ መንገድ ነው የምጠቀምበት። በብዙ ነገር ጋር እሰራዋለሁ። ለጤናም ቆንጆ ነው። በተለይ በጾም ጊዜ ደግሞ ቆንጆ አማራጭ ነው። የተልባ ወጥ አለኝ፣ የተልባ ፍልቅልቅ። እንግዲህ ተልባ ከቪዲዮዎች በጣም በተደጋጋሚ ብዙ ቦታ ነው የያዘው ተልባ ይመስለኛል። በዚህ መልኩ ምንም ሳናማስል ነው የከደን ነው። አሁን ግን ከቆየ በኋላ አንድ 2-3 ደቂቃ ከቆየ በኋላ፣ 3 ደቂቃ ይበዛበታል። 2 ደቂቃ ከቆየ በኋላ እንደዚህ አማስየዋለሁ። አይጓጉልም። ተልባውን ንስንስ አድርገን የተልባ ወጥ የሰራሁበት ቪዲዮ ላይ በደንብ እዛ ላይ ገልጨዋለሁ። ንስንስ አድርገን ከርነን ትንሽ ቆይተን ስናማስለው አይጓጉልብንም። ወይንም በውሃ በጥብጠንም መጨመር እንችላለን። ይሄው እንደምታዩት ቁሌቱ እንዴት እየወፈረ ድልድ እያለ እንደሚሄድ፣ ይሄው ወፍራም ቁሌት እየሆነ ነው የሄደው። የቅባት መጠኑን ቅባት አላበዛውም። ተልባ በተፈጥሮ የቅባትነት ጸባይ ስላለው ብዙ ዘይት አያስፈልገውም። እንዳያችሁኝ የተነጠረውን ወይም ቅቤ ለምኔም ስጨምር ትንሽ ነው የጨመርኩት። ለሽንኩርቱም ማቁላያ ትንሽ ነበር የጨመርኩት።
ከዚህ በኋላ እንደዚህ በደንብ ከበሰለልኝ በኋላ ውሃ አደረኩበት። የፈላ ውሃ ውፍር እያለ ነው የሚሄደው። ተልባው ያወፍረዋል። ያው እየለደለደ ስለሚሄድ ቆንጆ ፍርፍር ነው የሚሆንልን። ወፍራም ፍርፍር ደግሞ የሚጥመው ቁሌቱ ወፈር ብሎ ቆንጆ ሲሆን ፍርፍራችን ቆንጆ ጣዕም ይኖረዋል። ብዙ ውሃ ሲበዛበት ጥሩ አይደለም። ተልባው ያወፍረዋል። በእርግጥ ስላነሰው ትንሽ ውሃ ጨምሬበታለሁ። ከዚህ በኋላ ይሄኛው በደንብ ፍንድቅድቅ ብሎ እስከሚፈላ ድረስ አቆየዋለሁ። ስራዎችን ለምታዩ like፣ comment፣ share እያደረጋችሁ ለምታበረታቱኝ ተመልካቾች፣ YouTuber ጓደኞች ሁላችሁንም ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like ማድረጋችሁን፣ share ማድረጋችሁን እንዳትረሱ። አሁን በደንብ ስለፈላ ጨውን አስተካክላለሁ። ጨው መጨረሻ ላይ ነው የምጨምረው። እንደዚህ ጨውን ካስተካከልኩ በኋላ እሳቱን አጥፍቼ ፍርፍሬን እፈረፍራለሁ። ማውረድ እንችላለን። ምድጃችን ቶሎ የማይቀዘቅዝ ከሆነ እሳቱን ካጠፋን በኋላ እንጀራዬ እዩት፣ ዛሬ ነው የጋገርኩት እንዴት እንደሚያምር። የእንጀራን ቪዲዮ ያለኝ እንግዲህ እሱንም እየገባችሁ እዩት። በተለይ የነጭ ጤፍ እንጀራ የጋገርኩበት ቪዲዮ ሁሉ ነገር የአብሲቱ መጠን፣ ለአብሲት የምንጠቀመው ውሃ፣ የዱቄቱ መጠን የምናቦካው በደንብ ለክቼ እዛ ላይ በመጀመሪያው ቪዲዮ ጥያቄ መሰረት ስለሰራሁት የነጩን ጤፍ እንጀራ ተከትላችሁ ብትጋግሩት ቆንጆ እንጀራ ትጋግራላችሁ። ይኸው የሚበቃኝን ያክል አድርጌ ገልበጥ ገልበጥ አደርገዋለሁ። እኔ ምድጃዬ ቶሎ ነው የሚቀዘቅዘው። ምድጃው እንዳያችሁት ይሄ ያሳየኋችሁ አንስቼ ቶሎ እንትን ካላችሁት ካጠፋችሁት በኋላ ብዙ እንትን አይልም፣ ብዙ ግለት የለውም። ቶሎ ቀዝቀዝ ይላል። ምድጃችሁ ቶሎ የማይቀዘቅዝ ከሆነ ግን አውርዳችሁ ብትፈረፍሩት ይመረጣል። ይኸው ፍርፍሩ እንግዲህ እንደዚህ ተፈርፍሯል። አቀራርቤዋለሁ። እንደዚህ ሰንበትን ሰንበት ለሰንበት ለማስመሰል ሻይም አቅርቤያለሁ። ፍርፍር እንግዲህ ከሻይ ጋር ቆንጆ ነው፣ ከቡና ጋር ቆንጆ ነው። አሁን ደግሞ ቀምሼ እንግዲህ እንዴት እንደሆነ እነግራችኋለሁ። በጣም ቆንጆ ነው። በእውነት ሞክሩት። ጤናማ ነው። ተልባው ለጤና ጥሩ ነው። ድርቀት ለሚያስቸግረው ሰው ተልባ ጥሩ ነው። ተልባ ብዙ የጤና በረከቶች አሉት። ስለዚህ ጤናማ ነው። በምንመገባቸው ምግቦች ላይ ብንጨማምረው ቆንጆ ነው። በተለይ ጾመኛ ለምትሆኑ ደግሞ በጾም ጊዜ ሆዳችሁ እንደ ድርቀት እንዳይኖረው ቆንጆ ነው፣ ለስለስ ያደርጋል። ይኸው እንግዲህ ጥሞኝ እኔ እየተመገብኩ ነው። እናንተም ሰርታችሁ ሞክሩትና ንገሩኝ። የዛሬው ስራ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ ይሁንልን። መልካም ጊዜ bye።